መታደስ ይሄ ነው ጥማቴ፣ ሰማያትን ቀደ ውረድ ለጩኸቴ። እታገልሃለሁ ባለኝ ሁሉ ኃይሌ፣ አልወጣም ከፊት ድካሜን ታቅፌ። ካልባረከኝ አልለቅም፣ ካልዳሰስከኝ አልለቅም፣ ካልለወጥከኝ አልለቅም፣ አልለቅም። ካልባረከኝ አልለቅም፣ ካልዳሰስከኝ አልለቅም፣ ካልለወጥከኝ አልለቅም፣ አልለቅም።
በጌታ በኢየሱስ ክርስቶስም እንደገና ሰላም እላችኋለሁ። ወደ ሁለተኛው ክፍል መጥተናልና በሁለተኛው ክፍል ፈጠን ብለን የምንመለከተው ሁኔታ ወለድ ማንነት ምንድን ነው የምለው ትንሽ ነገር እንነጋገራለን። እግዚአብሔር የፈጠረን ማንነት አለ የምለው ባለፈው በነበረን አንስተናልና በክፍል 1 አንስተናል። አሁን በክፍል 2 የምናየው ሁኔታ የወለደው ማንነት ለማየት እንሞክራለን። ይሄ ምንድነው? በአጭር ቃል ለመግለጽ ሁኔታዎች አምጥቶ ያጎናጸፉን ወይም ያለበሱን የተለጠፈብን ማንነት ማለት ነው። የማንፈልገው ግን identify የተደረግንበት ማንነት ማለት ነው። የአዳምና የሔዋንን ታሪክ ብቻ እንመልከት። እግዚአብሔር ባዘጋጀልን መንገድ እንዳንሄድ፣ እግዚአብሔር ባዘጋጀልን በዚያ በከበረ መንገድ እንዳንራመድ፣ እግዚአብሔር ወዳዘጋጀልን ወደ ከበረ ፍጻሜ እንዳንገሰግስ፣ እንዳንራመድ መንገድ የሚያስቀይሱ ብዙ ነገሮች አሉ። ፍጻሜን ከትውልድ እጅ የሚቀሙ ብዙ ነገሮች አሉ። እግዚአብሔር ያዘጋጀልን ክብር እንዳንወርስ ትውልድን በአንድም በሌላም የትውልድን destiny የሚቀሙ የሚናጠቁ ብዙ ነገሮች በመንገድ ላይ አሉ። ስለ አዳምና ሔዋን ባለፈውም እንደተነጋገርነው እግዚአብሔር ለክብር ፈጥሯቸዋል፣ ለኃላፊነት ፈጥሯቸዋል። እግዚአብሔር በፈጠረው ነገር ሁሉ ላይ ኃላፊነት responsibility፣ የማበጃጀት፣ የማሳመር፣ ተፈጥሮን ሁሉ ምድርን ሁሉ የማቃናት responsibility ከደስታ ጋር፣ ከሞገስ ጋር፣ ከእውቀት ጋር፣ ከጥበብ ጋር እግዚአብሔር ሰጥቷቸው ነበር። እዚህ ሁኔታ ላይ ባሉበት ጊዜ ሰይጣን ጣልቃ ለመግባት ወሰነ። ማለት crash ለማድረግ፣ ጉዟቸውን ለማደናቀፍ፣ ደስታቸውን ለመቀማት፣ ኃላፊነታቸውን ወስዶ አንገታቸውን እንዲቀረቅሩ ለማድረግ ሰይጣን መጣና ሔዋንን ጨቀጨቃት። ሁላችንም እንደምናውቀው አይ እግዚአብሔር ስለሚያውቅ ነው እንጂ እንደው እንዳትበሉ አይደለም። ብትበሉ ምን ትሆናላችሁ አለ? እንደ እግዚአብሔር ነው የምትሆኑ፣ መልካሙንና ክፉን የምትለዩ ትሆናላችሁ። እንደ እግዚአብሔር ነው የምትሆኑት። የራሳችሁን መብት በራሳችሁ ነው የምትወስዱት። እዚያ በኋላ እዚያ ጋር ትንሽ አስተከዛት። እንዴ ነው እንደ አለ። ተቀበለች። ስትጎምጪ ነገሩን ለማየት ብቻሽን ከሆነ ሊሆን አይችልም። አንቺ ከጎመጥሽ በኋላ አዳምም ሲጎምጥ ነው፣ ያኔ ነው ነገሩን የምታዩት። ልክ ስትጎምጡ ልክ እንደ እግዚአብሔር ነው የምትሆኑ አላት። ከዚያ በኋላ wow አለችና አዳምን ጠራችን። አዳም ሆይ surprise surprise! ምንድን ነው? ከዚህ ፍሬ ከበላንና just ከጎመጥን ከበላን ወዲያውኑ እንደ እግዚአብሔር ነው የምንሆነው። ክፉንና መልካሙን የምንለይ ምንም ቁጥጥር የማያስፈልገን፣ we don't need even fellowship, we don't need even ምንም አይነት አስፈልግ፣ እንደ እግዚአብሔር ነው የምንሆነው። ስለዚህ እንካ ብያለች አሉ። ወዲያው እንደጎመጥ፣ አዎ እባቡ እዚያ ነው። ወዲያው እንደጎመጣችሁ በቃ celebrate ለማድረግ ተዘጋጁ ተዘጋጁ። ከዚያ ጉምጥ ሲያደርግ ሞት፣ ውድቀት፣ ወዲያው ውርደት እያለ ብቻ ሽሽት፣ ሀፍረት፣ ስደት፣ መደበቅ። ያ ብቻ አይደለም፣ ከገነት መወገድ።
ወዲያውኑ ከገነት መወገድ፣ የተሰጣቸው ኃላፊነት ሁሉ ነገር በአንድ ጊዜ ተረሳ። ያ ሲሆን ወዲያውኑ ምን ሆኑ? ሌላው ያ የተባለው ሁኔታ ወለድ ማንነት የተባለው መጣ፣ የተለጠፈባቸው ማንነት መጣ። ያ ከዚያ በኋላ የደነገጡ፣ ያፈሩ፣ የተሸማቀቁ፣ የተራቆቱ፣ ነውረኞች የሆኑ ያ ሁሉ ማንነት ከዚያ በኋላ ነው የመጣ። የተባረሩ ሆኑ። በእግዚአብሔር ዘንድ reject ተደረጉ ማለት የእግዚአብሔርን ፈቃድ ሲስቱ፣ የእግዚአብሔርን ፈቃድ እምቢ ሲሉ ገነት እንደዚህ አድርጋ አውጥታ ጣለች። እንዳይመለሱ እዚያ አጥርን እግዚአብሔር አስቀመጠ። የእግዚአብሔርን ምክር ትተው የዓለምን ምክር፣ የሰይጣንን ምክር ተከትለዋል። ገነት reject አደረገቻቸው በማለት ከዚያ ሁኔታ ወለድ እስከኛ ድረስ እስከዚህ ድረስ የመጣው ማንነት የሰው ኃጢአተኛነት፣ የዓለም ውድቀት፣ የዓለም ድቀት፣ ክፋት፣ አመፃ፣ ተንኮል፣ መገዳደል፣ እልቂት፣ displacement፣ ይሄ ስደት፣ መከራ፣ ይሄ ሁሉ የምናየው ሁሉ በዚያን ጊዜ እግዚአብሔርን መታዘን miss ባደረጉ ዕለት የተወለደ ነው። እስካሁን ድረስ ከፍለን ከፍለን ሊያልቅ ያልቻለው። ስለዚህ ሁኔታ ወለድ ማንነት ማለት እሱ ነው ማለት ነው። ሁኔታዎች ናቸው የሚያመጥ። ሲወለዱ ለዚያ ለመንከራተት አልነበረ። ሲወለዱ ለራቁትነት አልነበረ። ግን ሁኔታ ያመጣው ማንነትን ተላብሰው ነው። ወደ ማንነት ስንመጣ እውነቱን ለመናገር ሌባ ሆኖ የተወለደ የለም። ሰው ሲወለድ ክቡር ነው። ሰው ሲወለድ ንጹህ ነው። ሰው ሲወለድ ክቡር ሰው ነው። ከተወለደ በኋላ ከተወሰኑ ዓመታት በኋላ የተለያየ አስተምሮ፣ የተለያየ ጓደኝነት፣ የተለያዩ ከኋላ ያሉ ነገሮች ከቤተሰብ ይሁን ከምን ይሁን እየመጡ ያሉ ከሰፈር፣ ከአካባቢ፣ ከትምህርት ቤት፣ ከጓደኛ፣ ከአገር፣ ከአመራር፣ ከአሰራር እየመጡ የሰውን image የሚያጠፉ፣ የሰውን ማንነት እያስወገዱ ሌላ ነገር እንዲለጠፍበት የሚያደርግ። ልጆችን በጠጋ ብለን ሁላችንም ስንመኝ ምንድነው መሆን የምትፈልገው ሲባል ገና ሁላችንም በ elementary ትምህርት ቤት እያለን እኔ ዶክተር ነው መሆን የምፈልገው፣ ዛሬ የሚገለው ማለት ነው። እኔ ዶክተር ነው መሆን የምፈልገው፣ እኔ ፓስተር ነው መሆን፣ እኔ ህብረተሰብ የሚረዳ በቃ በገንዘብ በብዙ ነገር ህዝብን የሚረዳ ሰው መሆን ነው የምፈልገው፣ እሰይ ማሙሽዬ ተባረክ እየተባለን ነበረ። ግን ሁኔታዎች እየመጡ አቅጣጫ እያስቀየሩ፣ መንገድ እያስቀየሩ፣ ግማሹ ወንበዴ ሆነ፣ ግማሹ ዱርዬ ሆነ፣ ግማሹ ድሃ ሆነ፣ ግማሹ በተለያየ ሁኔታ ውስጥ አለፈ። እነዚያ ሁሉ ተሰብስበው ምንድነው ሁኔታ የወለደው ማንነት በሚል መጥራት እንችላለን። ዛሬ ማንነታችን ማን እንደሆነ ሁላችንም እናውቃለን። ወደ በጎና ወደ ከበረ ማንነት መተን ከሆነ የእግዚአብሔር የአምላካችን ስም እየተባረከ ጌታ ረዳ፣ ወይም ጥሩ ቤተሰብ አሳደገን፣ ወይም በጥሩ ጎረቤት አደግን፣ ወይም ጥሩ አስተማሪ አስተማረን፣ ወይም ጥሩ ጓደኛ ገጠመን፣ ወይም ጥሩ environment፣ ጥሩ አካባቢ ነበረን። ስለዚህ I think who we are today ዛሬ ያለንበት ምናልባት contribute ያደረጉ ሰዎች ነበሩ፣ ወይም ጥሩ መካሪ ገጥሞናል። ልጄ አያዋጣህም ተው፣ ልጄ አትሂጂ በዚህ መንገድ ያሉ ወይም ገጥሞን ይሆናል። ያም ካልሆነ በ negative እና ዛሬ በማይገባ ህይወት ውስጥ የምንኖርም ብንል ምናልባት ቀልደኛ ዓላማ የሌለው ወይም ከንቱ ጓደኛ ተጠግተን ሊሆን ይችላል። ሁኔታዎች ሁሉ መካከል there is ሁኔታዎች አሉ። ለዚህ ሁኔታ contribute ያደረጉ ሁኔታዎች አሉ። ስለዚህ ሁኔታ የወለደው ማንነት የሚባል አለ። ስለዚህ ስለዚህ ነገር ልናስብ ይገባል። ይድረስ ለትውልድ ዛሬ good news ከዚህ ውስጥ ሊያወጣን፣ ሊያድሰን፣ አዲስ ስም ሊሰጠን፣ አዲስ ማንነት ሊሰጠን፣ ሊያድሰን እግዚአብሔር በዙፋኑ ላይ ነው።
ወርቃማው ዘመኔ ይህ አፍላ ጉልበቴ ለክብር ይወረስ መላው እኔነቴ፣ ላንተና ላንተ ብቻ ይሁን ዘመኔ፣ አገኘው በለኝ የልብ ሰው ሆኜ። ካልባረከኝ አልለቅም፣ ካልዳሰስከኝ አልለቅም፣ ከኛ አለቅም፣ አለቅም። የመንፈስ ቅዱስ እሳት ለእኔ ይምጣ፣ ቃል በስልጣን ከላይ ለእኔ ይምጣ። የምትለውጠው እጅ ለእኔ ትምጣ፣ ስሜ ሳይቀየር ከዚህ እንዳልወጣ። ውድቀትን ሽንፈትን ጌታ ሆይ የወንካ፣ አሸነፈኝ ዛሬ ሹሌዳዬን ንካ። በአዲስ ማንነት ጉዞ አስጀምረኝ፣ ያለ ድንበር ልፍሰስ ለበረከት አርገኝ። የመንፈስ ቅዱስ እሳት ለእኔ ይምጣ፣ ቃል በስልጣን ከላይ ለእኔ ይምጣ። የምትለውጠው እጅ ለእኔ ትምጣ፣ ስሜ ሳይቀየር ከዚህ እንዳልወጣ።